የእሬቻ እሬሳ በዓል ትውፊትና አከባበር አፌንዴ ሙቄቴ እንደጻፈው። በቅድሚያ የእሬቻ በዓልን ለሚያከብሩ ወገኖች መልካም በዓል እንዲሆንላቸው እመኛለሁ። በዓሉን በማስመልከት ይህንን ኢትኖግራፊክ ቀመስ ወግ ጀባ ልንላችሁ ነው። ታዲያ እኛ ባደግንበት አካባቢ በሚነገረው ትውፊት በዓሉ እሬሳ እየተባለ ስለሚጠራ በዚህ ጽሑፍ ውስጥም እሬሳ የሚለውን ስም መጠቀሙን መርጠናል። ጽሑፉን የተሳሳቱ ምልከታዎችን በማስተካከል እንጀምራለን። የዋቄፈና እምነት ተከታይ የሆኑ ኦሮሞዎች በሙሉ የእሬቻን በዓል ያከብሩታል። ይሁንና በዚህ ዘመን በዓሉ በከፍተኛ ድምቀት የቱሌማ ኦሮሞ ይዞታ በሆነው የቢሾፍቱ ወረዳ መሆኑ ይታወቃል። ታዲያ የበዓሉ ማክበሪያ የሆነው ስፍራ ቆሪጥን የመሳሰሉ በአገር አቀፍ ደረጃ ከፍተኛ ስምና ዝና ያላቸው ጠንቋዮች የከተሙ በመሆናቸው ብዙ ሰዎች እሬቻን ጠንቋዮቹ የዛር መንፈሳቸውን በሕዝቡ ላይ የሚያሳርፉበት ዓመታዊ የንግስ በዓል አድርገው ይመለከቱታል። አልተገናኝተውም። ጠንቋዮቹ በቅርብ ዘመን የበቀሉ ሀገር አጥፊ አራሙቻዎች ናቸው። ከበዓሉ ጋር አንድም ግንኙነት የላቸውም፣ ኖሯቸውም አያቅም። የእሬቻ በዓል ግን ከጥንቱ የኦሮሞ ሕዝብ የዋቀፌና እምነት የፈለቀና ለብዙ ክፍለ ዘመናት ሲተገበር የኖረ ነው። ጠንቋዮቹ በዚያ አካባቢ የሰፈሩት ከጣሊያን ወረራ ወዲህ ባለው ጊዜ ነው። እነዚህ ጠንቋዮች እዚያ የሰፈሩበት ምክንያት አለ። የገላን፣ የቢሾፍቱና የዱከም ወረዳዎች በጥንታዊው የቱሌማ ኦሮሞ ደንብ መሰረት የነገዱ ፖለቲካዊና መንፈሳዊ ማዕከላት ናቸው። እነዚህ መሬቶች በቱሌማ ኦሮሞ ዘንድ ቅዱስ ተብለው ነው የሚታወቁት። ቃሉ የሚባለው የሕዝብ መንፈሳዊ መሪም የሚኖረው በዚህ አካባቢ ነው። የቱሌማ ኦሮሞ እሬቻን የመሳሰሉ ታላላቅ በዓላትን የሚያከብሩት በዚሁ ስፍራ ነው። በ19ኛው ክፍለ ዘመን መጨረሻ ላይ የኦሮሞ ሕዝብ በእነዚህ መሬቶች የሚካሄደውን በዓላትን የማክበር፣ ዋቃን የማምለክ ተግባራትን እንዳያከናውን ታገደ። በዚህ ላይ በቂ መረጃ በዝርዝር የሚያቀርቡን የጸሐፌ ትእዛዝ ገብረ ሥላሴን ታሪክ ዘመን ዘዳግማዊ ምኒልክ ወይንም ኤንሪኮ ቸሩሊን The Folk Literature of the Oromo ያንብቡ። ይሁንና ልዩ ልዩ የኦሮሞ ጎሳዎች እየተደበቁም ቢሆን ወደ ስፍራው መሄዳቸውን አላቋረጡም። በጣሊያን ዘመን ደግሞ እንደ ጥንቱ ዘመን ሰብሰብ ብለው በዓሉን ማክበር ጀመሩ። ጣሊያን ሲወጣ እንደገና በጅምላ ወደ ስፍራው እየሄዱ በዓሉን ማክበሩ ቀረ። ነገር ግን ኦሮሞዎች ከጣሊያን በኋላ በተናጠል በትንንሽ ቡድኖች እየሆኑ መንፈሳዊ በዓላቸውን በስፍራው ማክበራቸውን አላቋረጡም። አፈንዲ ሙጤኪ እንደሚለው እዚህ ላይ ጣሊያንን ማድነቃችን አይደለም፣ ታሪኩን መጻፋችን ነው እንጂ። እንግዲህ በዚያ ዘመን ነው ጠንቋዮች በአካባቢው መስፈር የጀመሩት። እነዚህ ጠንቋዮች ይህንን ስፍራ ምርጫቸው ያደረጉበት ዋነኛ ምክንያት አለ። ጠንቋዮቹ ሕዝቡ መሬቱን እንደ ቅዱስ ምድር የሚመለከተው መሆኑን ያውቃሉ። ቃሉ የሚባለው የጥንቱ የኦሮሞ ሀገር በቀል እምነት መሪ በስፍራው እየኖረ የሕዝቡን መንፈሳዊ ተግባራት ይመራ እንደነበር ያውቃሉ። የኦሮሞ ቃሉ በሕዝቡ ከፍተኛ ክብር የሚሰጠውና ንግግሩ ሁሉም ዘንድ ተቀባይነት እንዳለው ይገነዘባሉ። ቃሉ አስፈላጊ ሆኖ በተገኘበት ጊዜ ከዋቃ የተሰጠውን ገደብ ሳይጥስ ራጋ የማከናወን ስልጣን እንዳለውም ጠንቋዮቹ ይረዳሉ። እንግዲህ ጠንቋዮቹ ዘረፋ ስትራቴጂያቸውን ሲወጥኑ ጥንታዊውን የኦሮሞ የዋቀፌና እምነት ተከታዮች ዘንድ እንደ ቅዱስ የሚወደሰውን ያ ማዕከላዊ ስፍራ ብዙ ገቢ ሊዛቅበት እንደሚችል ታያቸው። በመሆኑም በዚያ ቅዱስ ስፍራ ከትመው ከጥንቱ የኦሮሞ ቃሉ ስልጣንና ትምህርት የተሰጣቸው እየመሰሉ ሕዝቡን ማጭበርበርና ማወናበድ ጀመሩ። ለረጅም ዘመን ማንም ሃይ ባይ ስላልነበራቸው የውንብድና ስራቸው በሰፊው ሄደውበታል። አሁን ግን ሁሉም እየነቃባቸው ነው። ታዲያ በሁሉም የሀገራችን አካባቢዎች የሚኖሩ ጠንቋዮች ተመሳሳይ ስትራቴጂ የሚጠቀሙ መሆናቸውን ልብ በሉ። ለምሳሌ በወሎ፣ በሐረርጌ፣ በባሌና በጅማ የሚኖሩ ጠንቋዮች እነ ሼህ ሁሴን ባሌ፣ እነ ሼክ አባደር፣ እነ አቡ ሰዒድ፣ እነ ሼክ አኒ ወዘተ የመሳሰሉ ቀደምት ሙስሊም ኡሌማ በመንፈስ እየመራቸው መጪውን ነገር እንደሚተነብዩና ድብቁን ሁሉ እንደሚፈትሹ ይናገራሉ። በሰሜን ሸዋ፣ ጎንደር፣ ጎጃም ወዘተ አካባቢዎች ያሉ ጠንቋዮች ደግሞ ቅዱስ ገብርኤልና ሚካኤል ራእይ ያስተላለፈላቸው መጻኢውን ነገር ለመተንበይ እንዳበቃቸው ያወራሉ። ነገር ግን ሁላቸውም አጭበርባሪዎች ናቸው።
እነዚህ ጠንቋዮች ከክርስትናም ሆነ ከእስልምና ጋር የሚያገናኛቸው ነገር እንደሌለ ሁሉ ከዋቀፌንና እምነት ጋር የሚያገናኛቸው ነገር የለም። ሶስቱም እምነቶች ጥንቆላን ያወግዛሉ። እናም የቢሾፍቱ ቆሪጦችና እሬቻ በምንም መልኩ አይገናኝም። ስለዚህ እሬቻን ከጥንቆላም ሆነ ከባዕድ አምልኮ ጋር ማያያዝ ስህተት ነው። ከዚህ ጋር ተያይዞ መወሳት ያለበት ጉዳይ ለጠንቋዮች መጥሪያ ሆኖ የሚያገለግለው ቃልቻ የተሰኘውን ስም ይመለከታል። ይህ ስም በአንድ ጎኑ ቃሉ ከሚለው የኦሮሞ መንፈሳዊ አባትን ያመለክታል። በሌላ ጎኑ ይህ መንፈሳዊ አባት የተወለደበትን ጎሳም ያመለክታል። የቃሉ ሹመት እንደ አባገዳ በምርጫ የሚከናወን ሳይሆን ከአባት ወደ ልጅ የሚተላለፍ ነው። ይህ መንፈሳዊ አባት አባል የሆነበት ጎሳም በዚሁ ስም ቃሉ እየተባለ ነው የሚጠራው። የጎሳ አባላት የሆኑ ሰዎች ኃላፊነት ሕዝቡን በመንፈሳዊ ተግባራት ማገልገል ነው። የእነዚህ ጎሳ ተወላጆች በከፍተኛ ደረጃ ይከበራሉ። ቃላቸው በሁሉም ዘንድ ተሰሚ ነው። ይሁንና የፖለቲካ መሪና የጦር መሪ ለመሆን አይችሉም። የአባገዳ ምርጫ ሲከናወን ለእጩነት አይቀርቡም። እንግዲህ ቃልቻ የሚሉት ከዚህ የተከበረ ጎሳ የተወለዱ ወንዶች ናቸው። ሴቶቹ ደግሞ ቃሊቲ በሚለው የማዕረግ ስም ይጠራሉ። የሁለቱም ትርጉም የቃሉ ሰው እንደማለት ነው። ጠንቋዮቹ ቃልቻ ነን ማለት የጀመሩት ቃሉዎች በኦሮሞ ሕዝብ ዘንድ ያላቸውን ክብር ስለሚያውቁ ነው። ነገር ግን ቃልቻ እና ጠንቋይ የሰማይና የመሬት ያህል የተራራቁ ናቸው። እነሆ አሁን ደግሞ እሬቻ ትረካችን ላይ ገብተናል ይላል አፈንዲ ሙቀቲ ባሰፈረው ጽሑፉ። በጥንቱ የኦሮሞዎች የዋቀፈንና እምነት መሰረት ብዙዎች በዓላት ወርሃዊ ናቸው። እነዚህ ወርሃዊ በዓላት የሚከበሩት በየአጥቢያው ባሉ መልካዎች፣ በኦዳ ወይም በዋርካ ዛፍ ስር እና ገልመ ቃሉ በሚባል ቤተ እምነት ነው። እሬሳን የመሳሰሉ ታላላቅ በዓላት የሚከበሩት ግን ከነገድ ቆሞ ደረጃ ሲሆን በዓላቱን የማክበሩ ስርዓቶች የሚፈጸሙት በዞን ደረጃ ባሉ የበዓል ማክበሪያ ስፍራዎች ናቸው። እነዚህ የክብረ በዓል ስፍራዎች የሚገኙት የእያንዳንዱ የኦሮሞ ነገድ የፖለቲካና መንፈሳዊ ማዕከላት ባሉበት አቅራቢያ ነው። ምሳሌ ልስጣችሁ። እነዚህ ከአዲስ አበባ ወደ ሀረር ስትመጡ አዴሌና ሀረማያ የተሰኙትን ሐይቆች ታገኛላችሁ አይደል? አዎን። የአዴሌን ሐይቅ አልፋችሁ ወደ ሀረማያ ከመድረሳችሁ በፊት ወደ ጋራ ሙለታ አውራጃ የሚገነጠለው የኮረኮንች መንገድ ይገጥማችኋል። መንገዳቸው ወደ ጋራ ሙለታ የሆኑ ተጓዦች እዚያ ከመድረሳቸው በፊት የአውቶቡሱ ረዳት እዚያ ስፍራ እንዲያወርዳቸው ይነግሩታል። ታዲያ ስፍራውን ምን ብለው እንደሚጠሩት ታውቋላችሁ? ሙዲ ረሳ ነው የሚሉት። ቃል በቃል ሲተረጎም የእሬሳ ወገብ እንደማለት ነው። አውዳዊ ፍቺ ግን የእሬሳ በዓል ማክበሪያ ስፍራ እንደማለት ነው። በዚህ ስፍራ በአሁኑ ወቅት የእሬሳ በዓል አይከበርም። ከጥንት ዘመናት ግን የምስራቅ ሐረርጌ የአፍሬን ቄሎ ኦሮሞ የእሬሳን በዓል የሚያከብረው በዚህ አካባቢ ነው። በዓሉ ይከበርበት የነበረው ትክክለኛ ስፍራ ለማወቅ ካሻችሁ በዋናው የአስፋልት መንገድ ላይ ለጥቂት ሜትሮች እንደተጓዛችሁ ከመንገዱ በስተቀኝ በኩል ፈልጉት። ከዚያም ስፍራ ላይ ከትንሽዬ ኮረብታ ስር የተጠጋ ሰፊ መስክ ራቅ ብሎ ይታያል። ይህ ረግረጋማ ስፍራ በጥንቱ ዘመን አነስተኛ ሐይቅ እንደነበር ልብ በሉ። ሐይቁ በጊዜ ብዛት ስለደረቀ ነው በረግረግ የተዋጠው። ሐይቁ ከጊዜ ብዛት ስለደረቀ ነው በረግረግ የተዋጠው መስክ እንዲህ አቅጥጦ የሚታየው። እናም የአሪፍን ቄሎ ኦሮሞ የዋቀፌንና እምነት ተከታይ በነበረበት የጥንት ዘመን የኢሬሳን በዓል የሚያከብሩበት ቅዱስ ስፍራ በዚህ የደረቀ ሐይቅ ዳርቻ የነበረ መሬት ላይ ነው። ሙዲ ሬሳ የሚባለው ስፍራ ከደረቀው ሐይቅ አቅራቢያ መሆኑንና ይኸው ስፍራ አሁን ካሉት የሐረማያና የአዴሌ ሐይቆች አቅራቢያ መገኘቱ የአጋጣሚ ነገር እንዳይመስላችሁ። በነገድ ደረጃ የእሬሳ በዓል ከሚከበርባቸው ማዕከላት በሙሉ በሐይቅ ዳርቻ የሚገኙ ናቸው። ይህም ምክንያት አለው። አንደኛው ምክንያት የጥንቱ ኦሮሞ የዋቄፈና እምነት ፍጥረት የተገኘው ከውሃ ነው የሚል አስተምሮ ያለው በመሆኑ ነው። በመሆኑ ዋቃ በፍጥረተ ዓለሙን በመጀመረበት የውሃ ዳርቻ በዓሉና የአምልኮ ተግባሩን መፈጸም ተገቢ ነው ከሚል ርዕዮት የመነጨ ነው። ይሁንና ሁሉም የውሃ አካል ለዚህ ክብር አይመጥንም።
ኦሮሞ ከሰው ልጅ ነፍስ ቀጥሎ ለከብቶቹ ነፍስ በእጅጉ ይጨነቃል። በመሆኑም እሬሳን የመሳሰሉ ታላላቅ በዓላት በዳርቻው የሚከበርበት የውሃ አካል ከሰዎች በተጨማሪ ለከብቶች ሕይወት አስፈላጊ መሆኑ ይጠናል። ይህም ማለት ውሃው በኦሮሞ ስነ ቃል ሀያ ወይም ቦጂ እየተባለ የሚጠራው ጨዋማ ንጥረ ነገር ያለው ሊሆን ይገባል ለማለት ነው። በዚህ ማዕድን በአንደኛ ደረጃ የሚታወቁት ደግሞ ሆራ የሚባሉት በከፍተኛ ስፍራዎች ላይ ያሉ ሐይቆች ናቸው። የእነዚህ ሆራ ሐይቆች ልዩ ባህሪ ነጠላ ሆነው አለመገኘታቸው ነው። በተለያዩ ክልሎች ያሉ ሆራዎች በቡድን ተሰባጥረው ነው የሚገኙት። በአንዳንድ ስፍራዎች እስከ 3 ያህል ሆራዎች አሉ። በአንዳንድ ስፍራዎች ደግሞ እስከ 8 የሚደርሱ ሆራዎች ይገኛሉ። ብዙ የኦሮሞ ነገዶች እነዚህን በማዕድናት ክምችት የበለጸጉ ሐይቆች ወጥ በሆነ ሁኔታ ሆሬ ወይም ሆራ እያሉ ነው የሚጠሩት። የአፍሬንቄሎ ኦሮሞ ግን ሀሬ ነው የሚለው። ሀሬማያ የሚለው የሐይቁ ስያሜም የሚያመለክተው ይህንኑ ነው። እንግዲህ እሬቻ የሚከበረው በእንዲህ አይነት የሐይቆች አቅራቢያ ነው። ከላይ ስንጀምር የእሬቻ በዓል ማክበሪያ ስፍራ ለነገዱ የፖለቲካና የሃይማኖት ማዕከል የቀረበ ነው ብዬ ነበር። ይሁን እንጂ የሐረማያን ሐይቅ ያየ ሰው በአባባሌ መደናገሩ አይቀርም። ነገሩ ግን እውነት ነው። በዛሬው ዘመን ሐረማያ በትውፊት ውስጥ ካለው አስፈላጊነት እየተረሳ የመጣ የአፍረንቄሎ ኦሮሞ የኢኮኖሚ ስርዓቱን የከብት እርባታ ወደ ግብርና ማዞር በጀመረበት ዘመን እስልምናንም እየተቀበለ በመምጣቱና የፖለቲካ ማዕከልነቱንም በዚሁ ሂደት ውስጥ በመረሳቱ ነው። ነገሩን ጠለቅ ብሎ ያየ ሰው ግን የጥንቱ የአፍረንቄሎ የፖለቲካ ማዕከል ከሐረማያ ከተማ በቅርብ ርቀት ላይ ያገኘዋል። ይህም ቡሉሎ የሚባለው ስፍራ ነው። ስፍራው ለወተር ከተማ ይቀርባል። በዚህ መሰረት የዛሬዎቹ የሐረማያና የቀርሳ ወረዳዎች የጥንቱ የአፍሬንቄሎ ኦሮሞ የፖለቲካና የመንፈሳዊ ማዕከላት ነበሩ ማለት ነው። ከአፍሬንቄሎ ኦሮሞ ምድር ወደ ምዕራብ ተጉዘን ጨርጨር በሚባለው የቱሉ ኦሮሞ መሬት ውስጥ ስንገባ ደግሞ በግልጽ ይታየናል። የኢቱ ኦሮሞ የእሬቻን በዓል በሚያከብርበት ስፍራ በአሁኑ የምዕራብ ሐረርጌ ዞን የቁኒ ወረዳ በደነባ ቀበሌ ውስጥ ነው። በስፍራው እስካሁን ድረስ ሙዲ ኢሬቻ እየተባለ ይጠራል። ይህ ስፍራ ከዝነኛው ኦዳ ቡልቱም በ2 ኪሎ ሜትር ያህል ብቻ ነው የሚርቀው። ኦዳ ቡልቱም የኢቱ ኦሮሞ ጥንታዊ የፖለቲካና የእምነት ማዕከል ሲሆን በኢቱ ኦሮሞ ትውፊት መሰረት 6 ሆራዎች አሉት። እነርሱም ሆረ ባዱ፣ ሆረ ቃሉ፣ ሆረ ቁኒ፣ ሆረ ባቴ፣ ሆሬ ጎኤና ሆሬ ዲማ ይባላሉ። እነዚህ ሐይቆች በበጋ ወቅት አነስ ብለው ቢታዩም ሙሉ በሙሉ የጠፉበት ሁኔታ አልተከሰተም። ከእነርሱ መካከል ትልቁ ሆራ ዲማ ሲሆን በተለምዶ ሀሮ ጨርጨር እየተባለም ይጠራል። ሆሬ ዲማ የምስራቅ ኢትዮጵያ ትልቁ ሐይቅ ነው። የአስፋልቱ መንገድ ወደዚያ ስለማይደርስ የመሀል ሀገር ሰዎች በአብዛኛውን ሀረማያን ነው የሚያውቁት። ይሁንና ሆሬ ዲማ በስፋቱ የሀረማያ 3 እጥፍ ይሆናል። ሆሬ ባዱ ደግሞ ለኦዳ ቡልቱም በጣም የቀረበ ሐይቅ ነው። የኢቱ ኦሮሞ የእሬቻን በዓል የሚያከብረው ግን ሆሬ ቃሎ ከተሰኘው ሐይቅ አጠገብ ነው። ይህም ሐይቅ ከሆሬ ባዶ በስተ ምስራቅ ይገኛል። ስድስቱ ሐይቆች ካሉበት ስፍራ ጀምሮ እስከ ገለምሶ ከተማ ድረስ ያለው መሬት በኢቱ ኦሮሞ አጠራር ፎዱ ይባላል። ማዕከል ማለት ነው። ይህ ማዕከላዊ ወረዳ ለሶስት ጉዳዮች ብቻ የተከለለ ነው። አንደኛው ርዕሰ መስተዳደርና ቃሉ የተባለ መንፈሳዊ መሪ መኖሪያ ነው። ሁለት የኦዳ ቡልቱም የገዳ ስርዓት ማዕከላዊ ተቋማት፣ የህዝብ መንፈሳዊ ተቋማትና የዞን አቀፍ በዓላት ማክበሪያ ስፍራዎች የሚገኙበት ክልል ነው። ሶስተኛው ለህዝብ ጠቀሜታ ብቻ የሚውሉ 6 ሆራዎች የሚገኙበት ክልል ነው። በመሆኑም የኢቱ ኦሮሞ ተወላጆች በሙሉ በዓመት ወይም በ2 ዓመት አንዴ ከብቶቻቸውን ወደዚህ ሐይቆች እያመጡ ውሃ ያጠጣቸዋል። ኢቱ ኦሮሞ ሽማግሌዎች እንደሚናገሩት ከብቶቹ የሆራን ውሃ ካልጠጡ እንዳሻቸው ሳር አይመገቡም። ስለዚህ ከብቶቹን ወደ ሆራ መውሰዱ እጅግ አስፈላጊ ተግባር ተደርጎ ይቆጠራል። ይህ ስርዓት ናዳ ቡሱ ይባላል። የቱሌማ ኦሮሞ የእሬቻ በዓል የሚያከብርበትን ስፍራ ካያችሁ ተመሳሳይ ነገር ታገኛላችሁ። በኦዳ ቡልቱም ዙሪያ ያሉት 6 ሐይቆችም በቱሌማ ምድር አሉ። እነርሱ ሆሬ ሀርዲሲ፣ ሆሬ ኪሎሌ፣ ሆሬ ሀዶ፣ ሆሬ ገንድብ፣ ሆሬ ዋርጦ እና ሆሬ ኤረር ይባላሉ። የቱሌማ ኦሮሞ እሬቻን የሚያከብሩበት ሆሬ አርሴዲ በተሰኘው ሐይቅ ዳርቻ ነው።
እነዚህ ስድስት ሐይቆች የቱሌማ ኦሮሞ የፖለቲካ ማዕከል በሆነው የኦዳኔቤ በቅርብ ርቀት ላይ ነው የሚገኙት። ይህ ኦዳነቤ በዱከም ወረዳ ውስጥ ከሸገር በ37 ኪሎ ሜትር ርቀት ላይ ይገኛል። በዚሁ የፖለቲካ ማዕከል ዙሪያም ህዝቡ ሃይማኖታዊ ጉዞ የሚያደርግባቸው ሳዴታን፣ ቱሉ ዋቃ፣ ስምንቱ የአምላክ ተራራዎች የሚባሉት የሸዋ ከፍተኛ ስፍራዎች ይገኛሉ። ከነዚህም ቱሉ ጩቃላ፣ ቱሉ ኤረር፣ ቱሉ ፉሪ፣ ቱሉ ገላን፣ ቱሉ ዋቶ ዳለቻ፣ ቱሉ ፎየታ፣ ቱሉ ወጨጫና ቱሉ ኤጊዶ የሚባሉት ናቸው። የእነዚህ የህዝቡ አባገዳዎች መቀመጫ የሆኑት የአዋሽ መልካ በሎና የገላን ደንጎራ መስኮች የሚገኙት በዚሁ ወረዳ ነው። እንግዲህ የቱሌማ ኦሮሞ የኢሬቻ በዓል የሚያከብሩት በሆራ አርዲሴ ያለውን እነዚህን የፖለቲካና የሃይማኖት ማዕከላት ባሉበት መሬት ላይ ነው። እላይ ከጠቀስናቸው ሶስት ነገዶች በተጨማሪ ሌሎች የኦሮሞ ነገዶችን በዓሉን ያከብሩታል። ይሁን እንጂ ከኦሮሞ ነገዶች መካከል ከፍተኛ የህዝብ ብዛት ያላቸው የአርሲና የሜጫ ነገዶች በዓሉን በአንድ ስፍራ የሚያከብሩት አይመስለኝም። መረጃ ያላችሁ አካፍሉኝ ይላል አፈንዲ ሙቀቲ። ታዲያ ከቱሌማ በስተቀር ሁሉም ኦሮሞዎች በዓሉን እሬሳ እያሉ ነው የሚጠሩት። ቱሌማ ግን እሬቻ ነው የሚለው። ይህ ልዩነት ግን ሌላ ምስጢር የለውም። በሌሎች ዘዬዎች በምንናገርበት ጊዜ በሳ ድምፅ የምናሳድገውን ቃል በቱሌማ ዘዬ ቻ እያሉ መናገር የተለመደ በመሆኑ ነው። ለምሳሌ ለሜሳ፣ ከሌሳ፣ በሬሳ፣ ሙርቴሳ የመሳሰሉ ቃላት በቱሌማ ዘዬ ለሜቻ፣ በሬቻ፣ ሙርቴቻ፣ ከሌቻ በሚል ድምጸት ነው የሚነገሩት። ለመሆኑ የኢሬቻ በዓል የሚከበረው ለምንድን ነው ብለው ይጠይቃል ጸሐፊው። የኦሮሞ ሽማግሌዎች ይህንን ጥያቄ ሲመልሱልን የኢሬቻ በዓል የምናከብረው ለዋቃ ምስጋና ለማቅረብ ነው ይላሉ። መነሻውን ሲያስረዱም ዋቃ ክረምቱን በሰላም ስላሳለፈን፣ ከሰማይ ባዘነበው ውሃ መልካም ፍሬ ስለሰጠን፣ ያለ ክፍያ በቸርነቱ ለሚንከባከበን አምላክ ምስጋና ማቅረብ የተገባ በመሆኑ ነው ይሉናል። ዋቃ ፍጥረተ ዓለምን ያስገኘውና ሂደቱንም የሚያስተናብረው አንድ አምላክ ማለት ነው። ኦሮሞ ችግር ሲገጥመው አቤቱታውን የሚያቀርበው ለዋቃ ነው። ደስታ ጊዜም ተሰብስቦ ዋቃን ያመሰግናል። ኢሬቻ የዚህ አይነቱ የምስጋና ማቅረቢያ በዓል ነው። ኢሬቻ በክረምቱ የወንዞች ሙላት ምክንያት ተቆራርጦ የነበሩ ቤተ ዘመዶችና ልዩ ልዩ ጎሳዎች የሚገናኙበት በዓል ነው። በመሆኑም በበዓሉ የተገኙ ሁሉ ይቅር ይባባላሉ። ገንዘባቸውንም ለሌሎች ያበደሩ ሰዎች በሌሎች ላይም ያላቸውን ዕዳ ይሰርዙላቸዋል። በዓሉ የሚከበርበት ቀን የዓመቱ የመጀመሪያ ተደርጎ የሚቆጠር በመሆኑ ዓመቱ የደስታና የብልጽግና ይሆን ዘንድ የመልካም ምኞት መግለጫዎች ይጎርፋሉ። የሕዝቡ መንፈሳዊ መሪ የሆነው ቃሉ ለሕዝቡና ለሀገሩ ኤባ ወይም ምርቃት ያደርጋል። ታዲያ ማንኛውም ሰው ወደ በዓሉ ስፍራ ሲሄድ አለባበሱን ማሳመር ይጠበቅበታል። በእጁም የወይራ ቀንበጥ፣ እርጥብ ሳር አሊያም የአደይ አበባን ይዞ ይሄዳል። በነገራችን ላይ በጥንቱ ዘመን ከየኢሬቻ በዓል ትይዩ ሌላ በዓል ይከበር እንደነበርም ልብ በሉ። ይህኛው በዓል የሚከበረው የክረምቱ ዝናብ ሊጀምር በሚያስገመግምበት የሰኔ ወር መግቢያ ላይ ነው። የበዓሉ ማክበሪያ ስፍራዎች ደግሞ ተራሮችና ኮረብታዎች ናቸው። ይህ በዓል መጪው ክረምት መልካም ዝናብና አዝመራ ወቅት እንዲሆንልን ለዋቃ ጸሎት ማድረስ በሚል መንፈስ ነው የሚከበረው። በዓሉ በምዕራብ ሐረርጌ የኢቱ ኦሮሞ ዘንድ ደራራ እየተባለ ነው የሚጠራው። የቱሌማ ኦሮሞ ደግሞ እሬቻ ቱሉ ተራራ ላይ እሬቻ ይለዋል። በዓሉ በሌሎች ኦሮሞዎች የሚጠራበትን ስም ግን ገና አላወቅኩም። በደራራ ጊዜ የሚፈለገው ትልቁ ነገር ጸሎት ወይም ካዳ ማብዛት ነው። መዝፈንና መጨፈር አይፈቀድም። በእሬቻ ጊዜ የሚፈቀደው ግን ምስጋና ወይም ጋላታ ማብዛትና ደስታን ማክበር ነው። በዚህኛው በዓል ዘፈንና ጭፈራ ይፈቀዳል። ሁሉም በዓላት የዋቃ ስም ይለመናል። ለዋቃ መስዋዕት ይቀርባል። ለመስዋዕት የሚታረደው ጥቁር በሬ አሊያም ጥቁር ፍየል ነው። ይህ በጣም መሰረታዊ ነገር መሆኑን ልብ በሉ። በበሬው ቆዳ ላይ ቀይ ወይም ነጭ ነጥብ በጭራሽ መኖር የለበትም። የበሬው ገላ ከጭረትና ከእከክ ነፃ መሆን አለበት። በተጨማሪም በሬው በደንብ የበላና የደለበ ሊሆን ይገባል። አንዳንድ ሰዎች የበሬው ቆዳ ጥቁር መሆን አለበት የሚለውን እንደ ባዕድ አምልኮ እንደሚያዩት ይታወቃል። ነገሩ እንዲህ አይደለም። የበሬው ቆዳ ጥቁር መሆኑ የሚፈለገው በዋቄፈና እምነት መሰረት ሰዎችን የፈጠረውና በሰዎች የሚመለከው አምላክ ጥቁር ነው።
ጥቁር ነው ተብሎ ስለሚታመን ነው። ይህም አምላክ በመልኩ ጥቁር ነው ማለት ሳይሆን ዋቃ በስራው እንጂ በአካሉም ሆነ በሚስጥሩ የሰው ልጅ በጭራሽ አይታወቅም ለማለት ነው። በመሆኑም የጥንቱ ኦሮሞዎች ዋቃን ሲለማመኑት እንዲህ ነበር የሚሉት። ያ ዋቃ፣ አንተ አምላክ ሆይ፣ ጃባ ሁንዳ ኦሊ፣ ከሁሉም በላይ ጥንካሬ ያለ፣ ቶልቻ ቦባ ፊጋሊ፣ ወጥቶ መግባቱንም የሚያሳምረው፣ ጉራቻ ጋራ ጋርባ፣ ጥቁሩና ሆደ ሰፊው፣ ቶኪቻ ማቃ ዲባ፣ በመቶ ስም የሚጠራው አንድዬ። ይህ የጥቁር ነገር ከተነሳ ዘንዳ በኦሮሞ ባህል መሰረት ጥቁር በሬ ከፍተኛ ዋጋው ያለው መሆኑን ልብ በሉ። የቢሾፍቱና የገላን አካባቢ የኦሮሞ አርሶ አደር ሁለት ነጭ በሬዎች የሚገዙበትን ዋጋ ለአንዱ ጥቁር በሬ ብቻ ሊያወጣ ይችላል። የኢሬቻና የደራራ በዓላት በጥንቱ ዘመን በኦሮሞ ሕዝብ በተጨማሪ የምስራቅ ኩሽያን Eastern Cushitic people በሚባሉት የቤጃ፣ የሳሆ እና የሶማሌ ሕዝቦችም ይከበሩ እንደነበር ተረጋግጧል። እነዚህ ሕዝቦች ቀደም ብለው የእስልምና እምነት በመቀበላቸው በዓሉን ማክበሩን ትተውታል። ይሁንና እንደነርሱ ኩሻዊ ቋንቋ ተናጋሪ የሆነው የአፋር ሕዝብ እስከ ቅርብ ዘመን ድረስ የኢሬቻ በዓልን ያከብር እንደነበረ ልዩ ልዩ ጥናቶች ያስረዳሉ። ሁለቱ በዓላት የሚከበሩባቸው ወቅቶች፣ የየበዓላቱን ዓላማና በዓላቱ የሚከበሩባቸውን አውዶችን ያጠኑ ምሁራን በዓላቱ በጥንት ግብፃውያን ይከበሩ እንደነበር አረጋግጠዋል። ይሁንና ተመራማሪዎች የበዓላቱ ምንጭ ጥንታዊ ግብጽ ነች ወይንስ ከግብጽ በታች የሚኖሩ ኩሽ ወይም ኑቢያ ህዝቦች የሚለውን ጥያቄ ለመመለስ ተቸግረዋል። ጥያቄውን አስቸጋሪ ያደረገው የግብፃውያን እምነት ብዝሃ አማልክት polytheism የተቀላቀለበት መሆኑ ነው። ኩሻውያን ግን ዋቃ፣ ዋቅ፣ ዋቆ እያሉ በተቀራራቢ ቃላት የሚጠሩት አንድ አምላክ በስተቀር ሌሎች አማልክት የላቸውም። በዚህ ረገድ የሚደረገው ጥናት ሲጠናቀቅ ውጤቱ የሚታወቅ ይሆናል። በድጋሚ የኢሬቻን በዓል የሚያከብሩ ወገኖች መልካም በዓል እንዲሆንላቸው እመኛለሁ። አፈንዲ ሙቴቂ፣ መስከረም 2015። የዚህ ትረካ ዋነኛ ምንጭ የቦረናና በሬንቱ የተሰኘው የኢትኖግራፊክ መጽሐፌ ነው። በዚህ መጽሐፌ ውስጥ የተጻፈው ሰፊ ትረካ ነው። እዚህ አጥሮ የቀረበ ነው። ትረካውን ለማጠናከር በአብዛኛው የቃል መረጃ ተጠቅሜያለሁ። የቃል መረጃ በአገልግሎቱ ላይ ከመዋሉ በፊት ጠለቅ ያለ የምርመራና የማጣሪያ ስራ ሰርቻለሁ በማለት እንግዲህ ስምንት የሚደርሱ መጽሐፍን አፈንዲ ሙጤኪ አጣቅሶ ነው ይህንን ጽሁፍ ያቀረበልን። የዩቲዩብ ገጻችንን follow፣ subscribe እና like እንዲያደርጉ እየጠየቅን መልካም ቆይታን ተመኘን። መልካም ኢሬቻ በዓል።